የኮንትሮባንድ እንቅስቃሴ አሁንም በሀገራዊ ለውጡና ኢኮኖሚው ላይ ፈተና ሆኖ መቀጠሉ ተጠቆመ። ባለፉት 8 ወራት 2.2 ቢሊዮን ብር የሚገመቱ የወጪና ገቢ የኮንትሮባንድ እቃዎች መያዙን የፌዴራል ጉምሩክ ኮሚሽን አስታውቋል። ትዕግስት ንጉሴ ተጨማሪ አላት።
የጉምሩክ ኮሚሽን ኮሚሽነር አቶ ደበሌ ቃባታ ከኢትዮጵያ ዜና አገልግሎት ጋር በነበራቸው ቆይታ እንደጠቆሙት፣ ኮንትሮባንድና ሕገወጥ ንግድ ከሀገራዊ ለውጡ በፊት በመንግስት መዋቅሮች ጭምር በመታገዝ የተደራጀ ሌብነት የሚፈጸምበት የኢኮኖሚ ተግዳሮት ሆኖ ቆይቷል። ከለውጡ በኋላ በዘርፉ ያለውን የመከላከልና የቁጥጥር ስራ ስኬታማ ለማድረግ በተደረጉ የአሰራር ማሻሻያዎች ውጤት እየተገኘ መሆኑን ጠቁመዋል። እንደ እርሳቸው ማብራሪያ ባለፉት 8 ወራት በተሰሩ የቁጥጥር ስራዎች 2.2 ቢሊዮን ብር ግምት ያላቸው የውጭና ገቢ ኮንትሮባንድ እቃዎች ተይዘዋል። የተያዙት እቃዎች ግምት ካለፈው ዓመት ጋር ሲነጻጸር በ40% ብልጫ አለው።
ወጪም ገቢም ኮንትሮባንድ ክትትላችን ላይ በወሰድናቸው እርምጃዎች 2.2 ቢሊዮን ብር የሚገመቱ የተለያዩ ወጪና ገቢ ኮንትሮባንድ እቃዎች በቁጥጥር ስር ሊውሉ ችለዋል ባለፈው 8 ወር። ከዛም በፊት በነበሩት ዓመታት በተለየ መልክ ከ2011 እስከ 2013 ያለፉት 8 ወራት እጅግ ከፍተኛ ዋጋ ያላቸው፣ ከፍተኛ ክብር ሊሰጣቸው የሚገቡ፣ በጣም የሚያመረቁ ውጤቶች ተገኝተውበታል።
የኮንትሮባንድ እንቅስቃሴው አሁንም በሀገራዊ ለውጡና ኢኮኖሚ ላይ ፈተና መሆኑን ጠቁመው፣ ሁሉም ባለድርሻ አካላት በችግር ልክ መንቀሳቀስና ትርጉም ያለው ለውጥ ማምጣት እንደሚገባቸው አስገንዝበዋል። የደቡብ ክልል ምክትል ርዕሰ መስተዳደር አቶ ርስቱ ይርዳው በበኩላቸው፣ ከለውጡ በፊት በነበሩ ዓመታት የኮንትሮባንድ ንግዱ በተተበተበ የሕግ አሰራርና በመንግስት መዋቅሮች በመታገዝ ከፍተኛ የዝርፊያ ሰንሰለት የነበራቸው ኃይሎች መጠቀሚያ ሆኖ መቆየቱን አውስተዋል።
ገበያ ይጧጧፋል። ባለፉት ጊዜያት በክልላችን ያየነው ጉዳይ ግጭት በነበረባቸው አካባቢዎች በከፍተኛ ሁኔታ የህገወጥ መሳሪያ ግብይት ገበያ ደርቶ ነው ያገኘነው።
የኮንሶ ዞን ፖሊስ መምሪያ ዋና አዛዥ ምክትል ኮማንደር ሰለሞን ከመይዳ እንዳሉት፣ ዞኑ ከፍተኛ የኮንትሮባንድ እንቅስቃሴ ከሚስተዋልባቸው አካባቢዎች ተጠቃሽ ነው።
በሚተላለፉባቸው መንገዶች የመረጃ ሰጪ ኤጀንቶችን አፍርተን በዛ መሰረት ያው ንጹህ አርሶ አደር ነው specially እዚህ ላይ ያደራጀ ነው። አንዳንድ የቀበሌ ታጣቂዎች ይህንን የተረዱ፣ ህገወጥ ኮንትሮባንድ ለሀገራችን እንደማይጠቅም የተረዱ ጥቂት አካላት ጋር በመተባበር በርካታ ህገወጥ እቃዎችን በቁጥጥር ስር ለማዋል ችለናል። በተለይ በዚህ ዓመት ከ14 ሚሊዮን በላይ ለጉምሩክ ገቢ አድርገናል።
በውይይት መድረኩ የሐዋሳና የሞያሌ ቅርንጫፍ ጽህፈት ቤቶች አመራሮችና ባለሙያዎች እንዲሁም ጽህፈት ቤቶቹ በሚሸፈኑባቸው የኦሮሚያ፣ የደቡብ፣ የሶማሌና የሲዳማ አካባቢዎች አመራሮች፣ የጸጥታ አካላት እንዲሁም የሃይማኖት አባቶችና የሀገር ሽማግሌዎች ተሳትፎበታል።